ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦቼ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። አስቴር ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ዛሬ ይዤላችሁ የመጣሁት ቀላል የዶናት አሰራር ነው የማሳያችሁ። እዚህ ጋር የሚያስፈልገኝ ግብአቶችን አዘጋጅቻለሁ ማለት ነው። እስከ ቪዲዮ ውስጥ ድረስ ከኔ ጋር አብራችሁን ሁኑ። እዚህ ጋር ትልቅ ብርጭቆ አይደለም፣ አንድ ብርጭቆ ወተት እጠቀማለሁ ማለት ነው። አንድ ብርጭቆ ወተት ካደረግኩ በኋላ እዚህ ጋር አንድ እንቁላል አለኝ። አንድ እንቁላል ሙሉን እጠቀማለሁ። ነጩንም መጠቀም ትችላላችሁ፣ ግን እኔ ሙሉን ነው የተጠቀምኩት ማለት ነው። አንድ እንቁላል አደርጋለሁ ማለት ነው። በጣም ቀላል እና ፈጣን የዶናት አሰራር ነው ማሳያችሁ። እንደምትወዱት ተስፋ አደርጋለሁ። እዚህ ጋር ዘይት አለኝ ወይም ደግሞ ዙብዳ ወይም የገበታ ቅቤ መጠቀም ትችላላችሁ፣ ግን እኔ ዘይት ነው የተጠቀምኩት ለጊዜው። እዚህ ጋር ካሜራ የሻይ ማንካ የሚያክል አንድ አደርጋለሁ ማለት ነው። ለክቼ ነው ያስቀመጥኩት። እዚህ ጋር ጨው የሻይ ማንካ የሚያክል አንድ ጨው ማለት ነው። እና ስኳር የሾርባ ማንካ አንድ ከግማሽ። እናንተ የምትጠቀሙት መጠን ይወስናል በነገራችን ላይ። ከዛ አንድ ላይ mix አደርጋለሁ ማለት ነው። ይህንን በደንብ አድርጌ አዳርሰዋለሁ። በደንብ መቀላቀል እንዲዳረስልኝ ካሜራው ኑጋ አንድ ላይ እንዲገናኝ በደንብ አድርጌ እመተዋለሁ ማለት ነው። ልክ እንደዛ አድርጌ ከመተው በኋላ በደንብ ማዳረስ ይኖርብኛል። ካሜራው በደንብ ካልመታችሁ የመጓጎል ባህሪ ያለው። እንደዛ አድርጌ ካዳረስኩ በኋላ በትንሹ baking powder በትንሽ ማንካ ትንሽ baking powder አደርጋለሁ ማለት ነው። ሳላበዛው ካሜራ ስላለው በትንሹ baking powder አደርጋለሁ። ከዛ ቫኒላ እጠቀማለሁ ማለት ነው። ቫኒላ በዚሁ በማንካ ለክቼ አንድ ከግማሽ እንቁላል ስላለው ቫኒላ ግዴታ ማድረግ ይኖርብናል። ሽታው ቆንጆ ነው ማለት ነው እንቁላል ስላለው። በዚህ ማንካ አንድ አድርጋለሁ ጨምራለሁ። በቃ ይሄንን ካደረኩ በኋላ በደንብ አድርጌ መታና ከዛ በደንብ አድርጌ እንትን አድርጓለሁ ከእንትኑ ጋር እንዲገናኝ ማለት ነው። ከዛ እንደዚህ አድርጌ ካደረስኩ በኋላ ዱቄትን አድርጌ በደንብ አድርጌ አቦካዋለሁ። እንደዚህ በደንብ mix ካደረግኩ በኋላ ከዛ የማስፈልገኝ ዱቄቱን ለክቼ ነው ያስቀመጥኩት። እናንተ የምትፈልጉትን መጠን እኔ 3 ኩባያ የሻይ ኩባያ አለ አይደለም፣ በእሱ 3 ነው የተጠቀምኩት እዚህ ጋር ለክቼ ያስቀመጥኩት ማለት ነው። ግን እናንተ የሚበቃችሁን ያው መወሰን ትችላላችሁ። ቤታችሁ ቤተሰቡን አይታችሁ የሚመጥናችሁ የሚበቃችሁን ያህል 3ቱም 4ቱም ልትጠቀሙ ትችላላችሁ። እኔ 3 ነው ያደረግኩት ማለት ነው እዚህ ጋር ለክቼ ያስቀመጥኩት። ከዛ በቀጥታ እዚህ ላይ ጨምርና አንድ ላይ አዋህዳለሁ ማለት ነው። እዛ ትንሽ አስቀራለሁ እያየሁ እጨምራለሁ። ከዛ ምናልባት ውሃ ካስፈለገኝ ብዬ ውሃ አቀርባለሁ፣ ግን ውሃ ማስፈልገኝ አይመስለኝም። ግን ካስፈለገኝ አደርጋለሁ ውሃውን። ከዛ በደንብ አድርጌ አዳርሷለሁ ማለት ነው። በደንብ ማታሸት ይኖርበታል። በደንብ ካሻችሁት በጣም አሪፍ ሆነላችኋል። ግን ውሃ ራሱ የሚያስፈልገኝ አይመስለኝም። እንግዲህ ከውሃ ካስፈለገኝ እጠቀማለሁ ማለት ነው።